እንኳን ደህና መጣችሁ። ሳምንታዊው የመንግስት ኮሚኒኬሽን አገልግሎት የማህበራዊ ጉዳዮችን የሚመለከተው መግለጫችን። አንድ notice፣ በተቋማቶቻችሁ የምትለቋቸው social media ላይ የምትጠቀሟቸውን ፎቶግራፎች ለየተቋማታችሁ በ professional cameraman እየተሰራ ስለሆነ እሱን እንልካለን። ስልክ ላይ blurred ከሚሆን ስታንዳርዱን እንድንጠብቀው ማለት ነው።
ግን ቶሎ የሚደርሱበት
ወቅታዊ መረጃዎችን ለዜጎች እያደረስን እንገኛለን። በዛሬው ቋሚ የመግለጫ መርሃ ግብራችን ላይ እንግዲህ በዋናነት የምናነሳው ማህበራዊ ጉዳዮችን ይሆናል። ከእሱ አስቀድመን ግን ወቅታዊ ጉዳይንም እንደዚሁ እንመለከታለን። እንግዲህ እንደሚታወቀው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በግንባር ተገኝቼ በተለይ ሰራዊቱን እመራለሁ በሚል ቃላቸውን በሰጡት መሰረት ይህንንም ቃላቸውን በተግባር ማረጋገጣቸውን ተመልክተናል። ይህም እንግዲህ ከሀገር ሕልውና በላይ ምንም አይነት ነገር እንደሌለ በተግባር ያረጋገጡበት ነው። ከዛም ባለፈ የጠቅላይ ሚኒስትሩ ቆራጥነት ደግሞ በታሪክ ስንሰማቸው የነበሩትን ብዙ ነገሮች በተግባር በዓይናችን እንድንመለከተው ያደረገልን ታላቅ ታሪካዊ ክስተት ነው። መሪው እንግዲህ ወደ ግንባር መዝመቱ በተለይ ይበልጥ ያነቃቃው መላው በታላቅ ወታደራዊ ብቃትና በጠንካራ ሞራል የተገነባው የኢፌዴሪ መከላከያ ሰራዊት እንደዚሁም አጠቃላይ የጸጥታ ኃይሉ ታላላቅ ድሎችን እያስመዘገበ ነው የሚገኘው በዚህ ሰዓት። በዚህ ወቅት እንግዲህ በተለይ በህልውና ዘመቻው በመንግስት በኩል ወደ ተሟላ የማጥቃት ዘመቻ መገበቱ ይታወቃል። በዚህ ምክንያት በተለይ የወገን ጦርን የማጥቃት ክንድ መቋቋም ያቃተው የጠላት ኃይል በሚሸሽበት ወቅት አውድሞ ዘርፎ የሚፈረጥጥበት ሁኔታ መኖሩንም እየተመለከትን ነው። ስለዚህም በተለይም በግንባርና በተወረሩ አካባቢዎች ላይ የሚገኙ ዜጎች ማድረግ የሚገቧቸውን አንዳንድ ነጥቦች እናነሳለን። አንደኛው አሸባሪው ኃይል በተለይ ንብረቶችን አውድሞና ዘርፎ እንዳይሄድ በየአካባቢው ህብረተሰቡ ተደራጅቶ ነቅቶ መጠበቅ ይኖርበታል። ሁለተኛ፣ የሚፈረጥጠው ጠላት እንዳያመልጥ ታጥቆና ተደራጅቶ እጅ እንዲሰጥ እንዲያደርግ፣ እምቢ ካለም እርምጃ እንዲወስድበት። ሶስተኛም ጠላት በምንም መንገድ ዘርፎና አውድሞ እንዳይወጣ ለመከላከልና ለጸጥታ ኃይሎች ለመከላከያ አስፈላጊውን መረጃ እንዲሰጥ በእነዚህ አካባቢዎች ላይ የሚገኘው ዜጋ። አራተኛም በሁሉም የደጀን ስራዎች ላይ በተለይ ህዝቡ ተደራጅቶ ተዘጋጅቶ ሰራዊቱን እየተከተለ በተቻለው ሁሉ እንዲያግዝ መንግስት ጥሪውን ያቀርባል። ከዚህ ባለፈ እንግዲህ በወረራ ወደ ተያዙ አካባቢዎች ላይ በተለያየ መልኩ መረጃ ለማድረስ እድሉና አጋጣሚው ያላቸው ማናቸውም ዜጎች ይህንን ቀደም ሲል በመግለጫው ላይ የተነሱትን ዋና ዋና ነጥቦች እንዲያደርስና በተለይ ደግሞ ህዝብና ንብረትን የማዳን ሀገራዊ ኃላፊነቱን እንዲወጣም በዚሁ አጋጣሚ መንግስት ጥሪውን ያቀርባል። ወደ ዕለታዊው በተለይ ደግሞ ማህበራዊ ጉዳዮችን ወደሚመለከተው መረጃዎቻችን እንሻገር። ከሰብአዊ እርዳታዎች ነው የምንጀምረው። በሰብአዊ እርዳታዎች ጉዳይ ውስጥ የምንመለከተው እንግዲህ በተለይ በአማራ ክልል ላይ በወራሪው የአሸባሪ ቡድን ጥቃት ምክንያት እንግዲህ በአማራ ክልል የተፈናቀሉት ዜጎች አሁን ላይ ቁጥራቸው ከ1 ሚሊየን በላይ መድረሱ ይታወቃል። እነዚህን ከመኖሪያቸው የተፈናቀሉና በተለይ ደግሞ እገዛ የሚያሻቸውን ዜጎች መሰረታዊ የምግብ አቅርቦት በተለይ እንዲደርሳቸው ለማድረግ ባለፉት 3 ቀናት ብቻ ወደ 265,291 ኩንታል ምግብ በተለያየ መልኩ እንዲሰራጭ ተደርጓል። በዚህም ከ1 ሚሊየን በላይ ሰዎችን ማገዝ መቻሉንም ያገኘነው መረጃ ያመለክታል። ከዛ ባለፈ በአፋር ክልል ደግሞ እንደዚሁ በጦርነቱ ሳቢያ በክልሉ ከቤት ንብረታቸው የተፈናቀሉት ዜጎች ቁጥር አሁን ላይ ወደ 76,000 አካባቢ ነው። ካለፈው ወር ወዲህም በክልሉ ለተፈናቀሉት ዜጎች ለእነዚሁ ዜጎች እንዲደርሳቸው የተለያዩ የምግብ መሰረታዊ ምግብ ድጋፎች እየተደረጉ እንደሆነ ይታወቃል። አሁን ከ36,000 ኩንታል በላይ ካለፈው ወር ወዲህ በአፋር ክልል ከቤት ንብረታቸው ለተፈናቀሉ ዜጎች በመሰረታዊ ድጋፍነት እየተሰጠ ነው የሚገኘው። ይህ እንግዲህ ቀደም ሲል ያነሳሁላችሁ ድጋፎች በግጭቱ የተጎዱ ዜጎችን የማገዙና የመደገፉ ስራ በዋነኛነት በመንግስት በኩልና በአጋር ተቋማት በኩል እየተከናወነ የሚገኝ ነው።
ሌላው እንግዲህ በትግራይ ክልል ያለውን ሁኔታም እንደዚሁ የሰብአዊ ድጋፉን ስናነሳ በተባበሩት መንግስታት ድርጅት በኩል የሚከናወነውና ወደ መቀሌ በአየር የሚደረገው ድጋፍም ከጥቂት ቀናት በፊት እንዲቀጥል ተደርጓል። እስካሁን ድረስም ባለፉት 3 ቀናት አካባቢ ሁለት የሰብአዊ ድጋፍን የያዙ በረራዎች መደረጋቸውንም ተመልክቷል። በሰመራ በኩልም እንደዚሁ አስፈላጊው ሂደትን ያለፉ 83 የእርዳታ እህልንና የተለያዩ ቁሳቁሶችን የጫኑ የድጋፍ መኪኖች ወደ ትግራይ መላካቸውንም መረጃ ለመስጠት ነው። ሌላው እንግዲህ በዛሬው ማህበራዊ ጉዳዮችን በምናነሳበት በዚህ መርሃ ግብራችን እንግዲህ የምንመለከተው የትምህርት ዘርፍን ይሆናል። የትምህርት ዘርፍ እንግዲህ በተለይ በሀገራችን በአሸባሪው የህወሓት ወራሪ ቡድን በኩል በደረሰባቸው በተወረሩ አካባቢዎች ላይ ከፍተኛ የሆነ ጉዳት ከደረሰባቸው ዘርፎች፣ ብዙ ጥፋት ከደረሰባቸው ዘርፎች መካከል አንዱ የትምህርት ዘርፍ መሆኑ ይታወቃል። በተለይ ደግሞ ከትምህርት ገበታቸው ውጭ የሆኑ ዜጎች እንደዚሁም ደግሞ ከስራቸው ውጭ የሆኑ መምህራንም ጭምር የወደሙት የትምህርት ተቋማትን በርካታ እንደሆኑ ይታወቃል። ይህንን ጥቂት በቁጥር አስደግፈን እንመልከት። አሁን ላይ እንግዲህ ጦርነቱ ባለባቸው የአማራ ክልል አካባቢዎች ላይ እስካሁን የተጎዱ በተለይ ሙሉ በሙሉ የወደሙ ትምህርት ቤቶች ብዛት በአምስት ዞኖች ውስጥ ማለት ነው ወደ 1660 አካባቢ ነው። ከዚህ ውስጥ እንግዲህ 277 የሚሆኑት ሙሉ በሙሉ መውደማቸውን ነው በምልከታው ለማረጋገጥ የተቻለው። ከነዚሁ አካባቢዎች ውስጥ የሚገኙ ደግሞ 1383 የሚሆኑ ትምህርት ቤቶች በተለያየ መጠን ሊገለጽ የሚችል ጉዳት እንደደረሰባቸው ነው እነዚህ የትምህርት ተቋማት የተደረገው ምልከታ የሚያረጋግጠው። በዚሁ በአማራ ክልል ላይ እንግዲህ ሁለት የመምህራን ማሰልጠኛ ተቋማትም በአጥፊ ቡድኑ ምክንያት ሙሉ በሙሉ መውደማቸውንም ለማረጋገጥ ተችሏል። እንግዲህ በአጠቃላይ በክልሉ በአማራ ክልል ማለት ነው በአሸባሪው የጥፋት ኃይል በገባባቸው አካባቢዎች ላይ ወደ 1.2 ሚሊዮን ተማሪዎች ከትምህርት ገበታቸው መስተጓጎላቸውንም መረጃዎች አሳይተዋል። 47 ሺህ የሚሆኑ መምህራንም ከስራቸው መፈናቀላቸውንም ነው በዚሁ መመልከት የሚቻለው። በሌላ በኩል እንግዲህ በአፋር ክልል ላይ ያለውንም ነባራዊ ሁኔታ ስንመለከት በተለይ ጦርነቱ ባለባቸው አካባቢዎች ላይ ማለት ነው እስካሁን በተሰበሰበው መረጃ መሰረት የተጎዱና ሙሉ በሙሉ የወደሙት ትምህርት ቤቶች ቁጥራቸው ወደ 455 ደርሷል። ይህ እንግዲህ ቀደም ሲል ካነሳሁላችሁ በሺዎች የሚቆጠሩ የትምህርት ተቋማት ናቸው የወደሙት። በሚሊየን የሚቆጠሩ ተማሪዎች ደግሞ ከትምህርት ገበታቸው መፈናቀላቸውንና በተለይ በቀጣዩ ትውልድ ላይ ምን ያህል ጉዳት ሊያደርስ እንደሚችል ከወዲሁ መገንዘብ ይቻላል። እንግዲህ በአሸባሪው ቡድን በተለይ በተከፈተው ጦርነት ምክንያት የወደሙት እነዚህ ትምህርት ቤቶችና የማሰልጠኛ ተቋማትን በተመለከተ በመንግስት በኩል አሁን ላይ በዋነኛነት እየተደረገ የሚገኘው የጉዳቱ መጠን ምን ያህል ነው፣ ቀጥሎስ ምን ማድረግ ይቻላል የሚለውን በጥናት የተደገፈ ምልከታ እየተሰራ ይገኛል በሚመለከታቸው ሴክተር ተቋማትና አጋዦች መካከል ማለት ነው። እነዚህን ትምህርት ቤቶች እንግዲህ መልሶ ለመገንባትና ወደ ቀደመ አገልግሎታቸው ለመመለስ ደግሞ ከወዲሁ ከአጋር ድርጅቶች ጋር በጋራ ለመስራት በመንግስት በኩል ጠንካራ ፍላጎት አለ። ያንንም ለማድረግ የሚያስችሉ የተለያዩ ዝግጅቶች እየተከናወኑ ነው የሚገኙት። እንግዲህ እንደምታውቁት እነዚህ የሀገር ተረካቢ ማፍሪያ የሆኑት ተቋማት መልሶ ለመገንባት ደግሞ በመንግስት ብቻ ሳይሆን አጋር ተቋማት በዋነኛነት ደግሞ ኢትዮጵያውያን በራሳቸው የልጆቻቸውን የወገኖቻቸውን ልጆች ተመልሰው ወደ ትምህርት እንዲመጡ ለማድረግ ከፍተኛ እገዛ ያደርጋሉ ተብሎም ይጠበቃል። አንዱ የዜጎች ድጋፍ ይበረከትበታል ተብሎ የሚጠበቀው ዘርፍ ይኸው የትምህርት ዘርፍ ነው። እንደ ሀገርም ኢትዮጵያውያን በጋራ የምንከውነው አንዱ ቀጣዩ የቤት ስራችን ይሆናል ማለት ነው። እነዚህን የትምህርት ተቋማት መልሶ በመገንባቱ ሂደት ላይ በአጠቃላይ እንግዲህ አሁን ላይ ያለውን ወቅታዊ ሁኔታ ስንመለከት በተለይ ቀደም ሲል ያነሳናቸው በጣም በርካታ ማህበራዊና ኢኮኖሚያዊ ጫናን ሊያደርሱ የሚችሉ በርካታ ጉዳቶች አሉ። በዚህ በወራሪው አሸባሪ ቡድን ምክንያት የደረሱ የዜጎች በአጠቃላይ ደግሞ ስቃይና እንግልታቸው እንዲቆም ለማድረግ የህልውና ዘመቻውን በተሟላ ሁኔታ በድል እንዲጠናቀቅ ለማድረግ አሁን ላይ የምንመለከተው በመላ ሀገሪቱ የሚታየው የዜጎች መነቃቃት፣ ዜጎች በተለይ ለሀገራቸው ዘብ ለመቆም እያደረጉት ያለው ጥረት በግንባርም በደጀንም ተጠናክሮ መቀጠል ይኖርበታል። አሁን ያለንበት የህልውና ዘመቻ ወደ ተሟላ የማጥቃት ስራ መገባቱ ይታወቃል። ቀደም ሲል እንዳነሳ ነው። ይሄ ደግሞ ከፍተኛ መስዋዕትነትን የሚጠይቅ ነውና በሁሉም ረገድ በሁሉም ዘርፍ ህብረተሰቡ እያደረገ ያለው ተሳትፎ፣ እያደረገ ያለው ድጋፍ ተጠናክሮ መቀጠል ይኖርበታል የሚለውን መልእክት በዚሁ አጋጣሚ ለማስተላለፍ እወዳለሁኝ። አመሰግናለሁ።